ይህ ሐመር ሚዲያ ነው። የዕለቱን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር አብራችሁን ቆዩ። በዛሬው የግንባር ውሎ የህወሓት ኃይሎች ከፍተኛ የድሮን ጥቃት ውርጅብኝ እንደደረሰባቸው ዛሬ ረፋድ ላይ የደረሰን ዜና አመላክቷል። በወርቄ ሸለቆ ውስጥም በስብሰባ ላይ የነበሩ የህወሓት ኃይሎች የድሮን ጥቃቱ ሰለባ ሳይሆኑ እንዳልቀረ እየተሰማ ነው። በተያያዘውም ውጊያው ደደቢትን ትግራይ እንደደረሰ ህወሓት አምኗል። የህወሓት ጦር ጠቅላይ አዛዥ የሆኑት ታደሰ ወረደ የኢትዮጵያ መንግስትና የኤርትራ መንግስት በጋራ በከፈቱበት ጥቃት የኢትዮጵያ ጦር ተከዜን አቋርጦ ወደ ትግራይ ክልል ደደቢት እንደደረሰ ትናንት በሰጡት መግለጫ አረጋግጠዋል። በተጨማሪም ሽራሮና ድርቃይም ከእጃቸው እንደወጣ አምነዋል። በደደቢት በኩል የመጣባቸው ጦር እጅግ ከፍተኛ ብዛት ያለው መሆኑንና ለሽሬ የታሰበና ከሌላ አቅጣጫ ከሚመጣ ጦር ጋር ሊገናኝ የታሰበ መሆኑንም ጨምረው ተናግረዋል። ዘግይቶ በደረሰን ዜና በሱዳን ድንበር በኩል ጥቃት የከፈተው የሳምሪ ቡድን በተደረገው የድሮን ጥቃት መደምሰሱንም ሰምተናል። በተጨማሪም Army 5 እየተባለ የሚጠራው የአሸባሪው ህወሓት የጦር ቡድን ወደ ቆላ ተንቤን ለመደበቅ በሚሸሽበት ወቅት በተደረገው የአየር ኃይል ኦፕሬሽን ወደ አመድነት ተቀይሯል። ጀግናው የኢፌድሪ አየር ኃይል የጁንታው ወታደራዊ አቅሞች ላይ እየወሰደ የሚገኘው እርምጃ ቀጥሏል። ዛሬም በከፍተኛ ጥንቃቄና የኢላማ ጥራት በንጹሐን ላይ ምንም አይነት ጉዳት ሳያደርስ የሽብር ቡድኑ ወታደራዊ ኢላማዎች ላይ እርምጃ ወስዷል። ሆኖም የሽብር ቡድኑ በጦር ሜዳ እያጋጠመው ያለውን ከፍተኛ ሽንፈት ተከትሎ የሲቪል ተቋማትንና ሰዎች በብዛት የሚገኙባቸውን አካባቢዎች መደበቂያ ለማድረግ እየሞከረ ይገኛል። ይህ የሽብር ቡድኑ ተግባር አዲስ አይደለም። እንደሚታወቀው ጁንታው ከትግራይም አልፎ በወረራ ይዟቸው በነበሩ የአማራና አፋር አካባቢዎች የእምነት ተቋማትን፣ ትምህርት ቤቶችንና ሆስፒታሎችን የከባድ መሳሪያ ማከማቻና ወታደራዊ ማዕከላቱን መገኛ አድርጎ እንደነበር ይታወቃል። አሁንም የትግራይን ሕዝብ የፕሮፓጋንዳው ማስፈጸሚያ ለማድረግ ወታደራዊ አቅሙንና የጦርነት መጠቀሚያ ግብዓቶቹን ሲቪሉ ሕዝብ በሚገኝበት አካባቢ ለመደበቅ እየሞከረ በመሆኑ ሕዝቡ ከነዚህ አካባቢዎች ራሱን ሊያርቅ ይገባል። በመሆኑም መንግስት ከዚህ ቀደም በይፋ ለትግራይ ሕዝብ የጥንቃቄ ማስጠንቀቂያ መስጠቱ ይታወሳል። በኮምቦልቻ ከተማ የህወሓትን የጥፋት ተልዕኮ ያነገቡ ሰርጎ ገቦች ተያዙ። የአሸባሪው ህወሓትን እኩይ ዓላማ ለማምከን አስቀድሞ በተካሄደው ክትትልና ቁጥጥር የሽብር ቡድኑን ተልዕኮ ያነገቡ ሰርጎ ገቦች በቁጥጥር ስር መዋላቸውን የኮምቦልቻ ከተማ አስተዳደር አስታወቀ። የከተማው አስተዳደር የጸጥታ ምክር ቤት ሰብሳቢና ከንቲባ መሐመድ አሚን እንደገለጹት አሸባሪው ህወሓት ለሶስተኛ ጊዜ በከፈተው ጦርነት በግንባር የገጠመውን ሽንፈት በተላላኪዎቹ ውዥንብር ለማሳካት እየሰራ መሆኑን ጠቅሰው የከተማውን ሰላም አስተማማኝና ዘላቂ ለማድረግ እየተከናወነ ባለው ህዝብን ያሳተፈ የክትትልና ቁጥጥር ስራ በ15 ቀናት ውስጥ ብቻ 105 ተጠርጣሪ ሰርጎ ገቦች በቁጥጥር ስር መዋላቸውን ገልጸዋል። እየጨመረ የመጣውን የሲሚንቶ ምርት ዋጋ ለማስተካከል አዲስ የዋጋ ተመን ማውጣቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስቴሩ እየናረ የመጣውን የሲሚንቶ ዋጋ ለማስተካከል ፋብሪካዎች የዋጋ ማስተካከያ እንዲያደርጉ ተጠይቀው የነበረ ቢሆንም ፋብሪካዎቹ ያወጡት ዋጋ የተጋነነ በመሆኑ ለዘርፉ ያለውን የምርት ዑደት ጥናት የሚያደርግ ቡድን በማቋቋም አዲስ የዋጋ ተመን ይፋ አድርጓል። በዚህም መሰረት ሲሚንቶ ከፋብሪካ የሚወጣበት አዲሱ የዋጋ ተመን ዝቅተኛው 510 ብር ሲሆን ከፍተኛው ደግሞ 683 ከ44 ሳንቲም እንዲሆን ተወስኗል። የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ገብረ መስቀል ጫላ አሁን ላይ የሲሚንቶ ምርት እጥረት በመኖሩ ለመንግስታዊ ስራዎች ቅድሚያ እንደሚሰጥ ተናግረዋል። በተጨማሪም የግል ተጠቃሚዎችን በተመለከተ የሁሉም ከተማ አስተዳደሮችና ክልሎች ፍላጎት ምን ያህል እንደሆነ ስለሚታወቅ በመንግስት የልማት ድርጅቶችና በተደራጁ ማህበራት በኩል እንደሚያገኙ አስረድተዋል። በዚህም መሰረት ደርባ ሲሚንቶ 590 ከ59 ሳንቲም፣ ዳንጎቴ ሲሚንቶ 549 ከ49 ሳንቲም፣ ኢትዮ ሲሚንቶ 595 ከ66 ሳንቲም፣ ሙገር 643 ብር ከ95 ሳንቲም፣ አበሻ ሲሚንቶ 683 ብር ከ44 ሳንቲም፣ ናሽናል ሲሚንቶ 561 ብር ከ39 ሳንቲም፣ ካፒታል ሲሚንቶ 633 ብር ከ38 ሳንቲም፣ ኩቶ ሲሚንቶ 628 ብር ከ10 ሳንቲም፣ ኤስ ሲሚንቶ 595 ብር ከ66 ሳንቲም፣ ፓዮኔር ሲሚንቶ 510 ብር ከ04 ሳንቲም እንዲሸጡ ተወስኗል። የውጭ ጉዳይ ሚኒስቴርና ገንዘብ ሚኒስቴር ከዲያስፖራ ኤጀንሲ ጋር በመተባበር የጀመሩትን ንቅናቄ ለአንድ ወር ይቆያል ተብሏል። የገንዘብ ሚኒስትር አቶ አህመድ ሺዴ፣ የውጭ ጉዳይ ሚኒስትር ደኤታ አምባሳደር ብርቱካን አያኖ፣ የዲያስፖራ ኤጀንሲ ዳይሬክተር ጀነራል መሐመድ ኢድሪስ እንዲሁም በተለያዩ ሀገራት የሚገኙ የኢትዮጵያ አምባሳደሮችና ዲፕሎማቶች በትናንትናው ዕለት በበይነ መረብ በተደረገ የማብሰሪያ መርሃ ግብር ላይ ተገኝተዋል። ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በንግሥት ኤልሳቤጥ ሁለተኛ እልፈት በተዘጋጀው የሐዘን መግለጫ ላይ ፊርማቸውን አስቀመጡ። ንግሥት ኤልሳቤጥ ሁለተኛ ባለፈው ሐሙስ ከዚህ ዓለም በሞት መለየታቸው የሚታወስ ሲሆን የቀብር ስነ ስርዓታቸውም የፊታችን መስከረም 9 2015 እንደሚፈጸም ታውቋል። የሐመር ሚዲያ የዕለቱ ዜና ይህን ይመስላል። ሐመር ሚዲያን subscribe፣ like፣ share ያድርጉ። ሐመር ሚዲያ።